በጣም በጣም በሚገርም ሁኔታ እንግዲህ ብዙ ሰዎች ያልጠበቁት ነገር በተለይ እንግዲህ አብርሽ ሩታን ፍቺ እንደጠየቃትና እጅግ በጣም በሚገርም ሁኔታ በተለይ በአብርሽ side መምጣቱ በጣም ብዙ ሰዎችን ሊያስገርም ይችላል። እንግዲህ እጅግ በጣም አስገራሚ የሆነ መረጃ ይዤላችሁ መጥቻለሁ። በተለይ እንግዲህ ህጋዊ የሆነ ፍቺ እንደጠየቀ ነው የሰማነው። እጅግ በጣም በሚገርም መረጃ ነው የመጣነው። እንግዲህ በጣም ብዙ ነገሮች ተከስቷል። ብዙ ነገሮችም happen እያደረጉ ነው። በተለይ በአብርሽና በሩታ ጉዳይ በጣም ብዙ ሰዎችም እንግዲህ ግራ መጋባት ውስጥ እንዳሉ በደንብ እናስታውሳለን። እንግዲህ ውድ የቻናሌ ቤተሰቦች አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ። እጅግ በጣም በሚገርም ሁኔታ እንግዲህ አንድ መረጃ ደርሶናል ማለት ነው። በተለይ እንግዲህ እንደምታውቁት ሰሞኑን በጣም ጥሩ ሁኔታ ውስጥ ያልነበረው አብርሽ በዚህ ቪዲዮ መምጣቱ ደግሞ በጣም ብዙ ሰዎችን ሊያስገርም ይችላል ብለን እናስባለን። እንግዲህ የተፈጠረው ነገር ምንድን ነው? ከዚህ በፊት እንደምታስታውሱት በተለይ እንግዲህ ከሩታ ጋራ ያለው ነገር አለመግባባት በጣም ሰፍቶ ነበረ። በመሀል እንግዲህ ያው አብርሽ ታሞ ሆስፒታል ገብቶ ወደ ቤቱ ከተመለሰ በኋላ እንግዲህ በሚገርም ሁኔታ ደግሞ በድጋሚ ሌላ ወንድ ይዛ መጥታለች ማለት ነው። ያው እንዳያችሁት ከሆነ ሌላ ወንድ ቤቱ ድረስ ይዛ መታ እንግዲህ ልጅ እንዳለው ስትጠይቀው ነበር አብርሽም ማለት ነው ሩታ። እንግዲህ ያ ነገር እጅግ በጣም በሚገርም ሁኔታ ሌላ ጸብ ቀስቅሶ አብርሽም እንግዲህ ከአሁን በኋላ ይበቃኛል፣ ሁሉም ነገር እንግዲህ ከአቅሜ በላይ ነው ብሎ እንደዚህ አይነት ውሳኔ ላይ እንደደረሰ ነው እንግዲህ ያገኘነው መረጃ የሚያሳየው። እንግዲህ በጣም በሚገርማችሁ ሁኔታ በዛን ሰዓትም ሲያወራ ነበረ። በተደጋጋሚ እንግዲህ የተለያዩ ሰዎችን ይዛ ነው የምትመጣው ወደ አብርሽ፣ በተለይ እንግዲህ ወደ ራሱ የተለያየ ሰዎችን እንግዲህ ይዛ እንደምትመጣ፣ በየቀኑ ደግሞ አዳዲስ ነገሮች ወይም ደግሞ በጣም አከራካሪ በጣም የሚያጨቃጭቅ ነገሮችን ብቻ ይዛ እንደምትመጣ በጣም ሲናገር ነበረ። እሱ ብቻ አይደለም፣ እንግዲህ እንደምታስታውሱት ከሆነ አብርሽ በተለይ እንግዲህ ሩታን ሁሌ የሚናገራት ነገር በጣም እንደ ባልም አታከብረኝም፣ ምክንያቱም በጣም ብዙ ነገሮችን በትዕግስት እያለፍኩ ነው፣ በጣም በጣም እታገሳለሁ። ያንን ነገር እንኳን በችለተኝነት እንግዲህ እያለፈች በጣም ብዙ ነገሮችን እንዳደርግ አድርጋኛለች ብሎ ነው በጣም ብዙ ጊዜ የሚናገረው። በተለይ እንግዲህ የሚያነሳው በተለይ የሩታ ዘመዶች ያረጉትን ነገር ነው። ሩታ እንግዲህ ያው ያደረገችው ነገር በዛን ሰዓት ትክክልም እንዳልሆነ በጣም ብዙዎቻችን እናውቃለን። እንግዲህ ያው በጣም በሚገርም ሁኔታ በዛን ሰዓት እንግዲህ አብርሽን እንዳዋረዱት አብርሽም ያ ስሜት ነው እስከዛሬ ድረስ የሚሰማው። በተለይ እንደገፈተሩት፣ የተለያዩ ስድቦች እንደሰደቡትና በጣም እንግዲህ አንድ ባል የሚገባውን ክብር እንዳላገኘ በተደጋጋሚ ሲያወራ ነበረ። እንግዲህ እንደዚህ አይነት ውሳኔ እንዲወስን ያደረገው ነገር ተብሎ የታሰበው በተለይ እንግዲህ እንደምታስታውሱት በስተመጨረሻ የለቀቁት በተለይ በኪያ ቲዩብ የተለቀቀው ቪዲዮ እጅግ በጣም እንግዲህ አብርሽን እንደጎዳውና በተደጋጋሚ ሲያወራ እንደነበረ ሰምተናል። በትላንትናው ዕለትም እንግዲህ አንድ ቪዲዮ ተለቆ ነበረ በቢኒ ቲዩብ። በተለይ እንግዲህ ቢኒ በጣም እናውቀዋለን። በጣም ስርዓት ያለው ልጅ ነው። በጣም ብዙ ነገሮችን ለማስተካከል ሲሞክር አይተናል። እንግዲህ ያው ምንድነው ያየነው ነገር ጋሽዬም ወደ ቤት መጥቶ አብርሽን ሲጠይቁ ያንን ቪዲዮ አይተን ነበረ። እንግዲህ በተደጋጋሚ አብርሽን መጥቶ ሲጠይቁ እናያለን። በተለይ ጋሽዬ በጣም ብዙ ነገር ላይ እየገቡ እየለፉ እንግዲህ የእነሱን ሰላም በተለይ እነሱ ሰላም እንዲሆኑ ከፍተኛ ጥረት እያደረጉ እንደነበረ እናስታውሳለን። እንግዲህ በዛን ሰዓትም እንግዲህ በጣም እንደመረረው፣ በጣም ብዙ ነገሮችን መታገስ እንዳቃተው፣ በጣም ደግሞ እንግዲህ እንደተከፋና ውስጡ በጣም እንዳዘነ እንደቆሰለ ነው በደንብ ተናግሮ የነበረው ማለት ነው። እንግዲህ አብርሽ እጅግ በጣም ከባድ የሆነ ውሳኔ ይወስናል ብለንም ስናስብ ነበረ። በተለይ እንደዚህ አይነት ውሳኔ ይወስናል እንዲህ እስከ ማለት ደረጃ ድረስ ደርሰናል። ምክንያቱም እንደምታስታውሱት ከሆነ ከዚህ በፊት እንግዲህ ሩታም በተደጋጋሚ ሲለምናት ነበረ፣ ይቅርታ በጣም ሲጠይቃት ነበረ። በሱ በኩል መምጣቱ ደግሞ በተለይ እንግዲህ ይሄ የፍቺ ጥያቄ እጅግ በጣም አሳሳቢ ነው። ምክንያቱም አብርሽ እንግዲህ ስሜታዊ ነው፣ የሚያደርገውን ነገር በተለይ በፍጥነት ነው የሚወስነው። ያ ነገር ነው በተለይ ከሩታ ጋራም እንዲጣላ ያደረገው ነገር። እንግዲህ እንደዚህ አይነት ነገር አድርጓል የሚል አንድ መረጃ በተለይ ለእነሱ በጣም ቅርብ የሆነ ሰው ነው ይህንን መረጃ የሰጠን። እንግዲህ ምን ያህል እውነት ነው ያለው ነገር እውነት ነው ወይስ አይደለም የሚለውን ነገርም ለማጣራት ሞክረናል። ባገኘነው መረጃ እንግዲህ እንደዚህ አይነት መረጃ በተለይ እንግዲህ በጣም ቅርብ የሚባለው የነሱ ካሜራማን ወይም ደግሞ በጣም ለነሱ ቅርብ የሚባል አይነት ሰው ነው እንግዲህ ይህን መረጃ የሰጠን፣ ፍጹም ሐሰት እንደሆነ እና እንደዚህ አይነት ሀሳብም እንደሌለው አብርሽ ይህንን ነገር በደንብ አድርጎ ነግሮናል ማለት ነው። እንግዲህ ይሄ መረጃ በጣም በሰፊው ግን እየተሰራጨ ይገኛል። እኛም በጣም ውስጣችን ጥርጣሬ ውስጥ ገብቷል። ያ ሰው እንደዛ ቢለንም አንዳንድ ነገሮች ግን የሚያጠራጥሩ ነገሮችን አግኝተናል። ይሄ ነገር እውነት ነው ወይስ አይደለም የሚለውን ደግሞ በጣም ብዙ ሰዎችም ሲያነጋግር ስለነበረ ይህንን ነገር ለማጣራት ሞክረናል ማለት ነው። በዛሬ ዕለት እንግዲህ ምንድነው ብዙ ነገሮች ሊከሰቱ ይችላሉ። በተለይ እንግዲህ በአብርሽ side በጣም በጣም የመረረው ይመስላል። እጅግ በጣም እንግዲህ ብዙ ነገሮችን እያሳለፈ ነው። ሩታም እንግዲህ ከድሮ በጣም በተለየ ሁኔታ እጅግ በጣም በሚገርም ሁኔታ አንዳንድ ቪዲዮዎች የምትሰራው ቪዲዮዎች በተለይ እንግዲህ እጅግ በጣም የማንጠብቀው አይነት ቪዲዮ ሆኗል ማለት ነው። እጅግ በጣም ተመልካቹም እንግዲህ በሁለት side ተከፍሎ እንደነበረ እናስታውሳለን። በተለይ እንግዲህ አብርሽን የሚደግፉና ሩታ የሚደግፉ እጅግ በጣም እንግዲህ ብዙ ነገሮችን እየፈጠሩ እንደነበረ፣ ጫና እንደፈጠሩ፣ ከዚህ በፊትም እንግዲህ ሩታ ላይ ጫና ሲፈጥሩ እንደነበረ በደንብ እናስታውሳለን። አሁን ደግሞ እንግዲህ ነገሩ ተባብሶ ቲክቶክ ላይ ወይም ደግሞ የተለያዩ በተለይ እንግዲህ እንደዚህ social media ላይ እጅግ በጣም ብዙ ሰዎች እንግዲህ መነጋገሪያ አድርጓል ይህን ርዕስ። አብርሽ እንደዚህ አይነት ጥያቄ አቅርበዋል የሚለው ነገር እጅግ በጣም ብዙ ሰዎችን ያስገርማል ብዬ ነው የማስበው። እውነትም ሊሆንም አይችልም ብለን ነው የምናስበው በእኛ በኩል። ምክንያቱም የአብርሽ ልብ እንደዚህ አይነት ነገር ለማድረግ እንኳን ዝግጁ ነው ብለን አናስብም። ግን ምንድነው በጣም እንግዲህ ያለበት ሁኔታ እየከፋው ስለሄደ maybe ይሄ እንደዚህ አይነት ውሳኔ ሊወስን ይችላል ወደፊት። ባለው ሁኔታ ግን ጤናው ላይ ብቻ እያተኮረ እንደሆነ ነው እኛ ያገኘነው መረጃ የሚያሳየው። እንግዲህ ለነሱ በጣም መልካሙን ሁሉ እንመኛለን። በተለይ በጣም ብዙ ጊዜ ቪዲዮ ሰርተናል እንዲታረቁ፣ በጣም በጣም ብዙ ጊዜ እንግዲህ ይህንን ነገር በተለይ ሶስተኛ ሰው እንዳያስገቡ በጣም በተደጋጋሚ ስንናገር ነበረ። እንግዲህ ምንድነው ፍጹም የሆነ ሐሰት የሆነ መረጃ እንደሆነ ነው ያገኘነው መረጃ። እንግዲህ እውነት ባይሆንም የተሻለ ነው። ምክንያቱም እነዚህ ሰዎች በጣም ብዙ ነገሮችን አሳልፈዋል። ስለዚህ ከአሁን በኋላ መታረቅ ነው ያለባቸው እንጂ ፍጹም መለያየት የሚባል ነገር እንኳን ሀሳቡ ውስጣቸው ማደርም የለበትም ብለን እናስባለን። እንግዲህ ውድ የቻናሌ ቤተሰቦች ያገኘነው መረጃ ይሄንን ይመስል ነበረ። ስለዚህ እንግዲህ የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልን። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።